አቶ መስፍን ወይዘሮ ሚላትን የከሰረ ነጋዴ መስለሻል ሲል በድንጋጤ ነገራት። ወይዘሮ ሚላትን ወይዘሮ ባዩሽ በከባዱ አስጠነቀቀቻት። እንግዲህ ሀሴት እውነቱን ለመናገር ዳርዳር ስትል ወይዘሮ ባዩሽ ወይዘሮ ሜላትን በማስጠንቀቅ ከባድ ውሳኔ ወስናለች። እንግዲህ ወይዘሮ ባዩሽ እንደምታውቋት ሰይጣናዊ ስራዋንም እንደቀጠለች ነው። ልጁ ወይም መስቀሉ እንዲሰረቅ ያደረገው ልጅዮ እስከ መጨረሻው እንዲሸኝ አድርጋልኛለች ማለት ነው። ሰላም ጤና ይስጥልን የሀሴት ሚዲያ ተከታታዮች፣ ሰላማችሁ በያላችሁበት በዝቶ ይትረፍልኝ። ኢትዮጵያ ሀገራችንን ሰላም ያርግ። ዛሬ እንግዲህ በጣም የሚገርም ነገሮች ናቸው። የሀና አባት እንግዲህ ኖላዊ ወደ ደሴ አቅንተዋል። እጅግ የሚገርመው ነገር እንግዲህ የምናሴ ህመም አስመስሎ ወይዘሮ ሚላት ሀና እግር ላይ መውደቋን በክፍል 55 ሁላችንም ያየን ሲሆን በክፍል 56 ደግሞ እጅግ እጅግ የሚገርሙ ከካሜራ ጀርባ የተለቀቁትን ወደ እናንተ ይዘን መጥተናል። ወይዘሮ ሚላት ከዚህ በኋላ ሀናን ድጋሜ ቤትሽ ካመጣሽ ዶክተር በሚሊየን ነው ምንድን ነው እሷ ላይ ቤተሰብሽ እንድትበታትነውና ከቤተሰብሽ ያለሽን ነገር ልትቆራረጥልሽ ነው ስትል አስፈራርታታለች ማለት ነው። አቶ መስፍን ደግሞ ሚላትን ይችን ሴትዮ እዚህ ቤት እስካላወጣሽና የምታማክሪያትን ጉዳይ እስካላወጣሽ ድረስ የከሰረ ነጋዴ ነሽ አንቺ ሲላት በአስደንጋጭ ነገር ነግሯታል። እንግዲህ በዚህ መካከል እርግብ መላው ስለጠፋባትና እንግዲህ ከዚህ በኋላ ጥቅማ ጥቅሞ ይቅርብኝ፣ እስከዚህ ድረስ ተጨንቅ ያለው ስንት ጊዜ አስመስዬ ዘልቀዋለሁ ብል ከራሷ ጋር በመማጎት ስታንጎራጉር ሰላምዬ ደግሞ በአቋራጭ ሰምታት በጣም ተደናግጣለች ማለት ነው። ለማንኛውም እዚህ ቤት የምትቆየው ሀና መሆኗን ወይዘሮ ሚላት አስረግጣ ነግራለች። የምትፈልጊውን ነገር አደርጋለሁ ይቅር በይኝ በማለት እንግዲህ ለምናሴ ህመም እዚሁ እንድትቆይ ሀናን አድርጋታለች። ድራማው አሁን አማራ ማለት አይደለም። ወይዘሮ ባዩሽ አለቀላት ማለት አይደለም። ሀሴት ይሄን ነገር በ record ሊደመጥባት አይደለም። ስሙ እንግዲህ አቶ አሴር ደግሞ እንግዲህ ሀናን ስለሚያፈቅራት ሀንዬ ሀንዬ ማለቱን አደራውን ትቶ ሀናን በፍቅር አይን እየተመለከተ ነው። አቶ ኖላዊ ሲመጡ ምን እንደሚፈጠር እንግዲህ እሱ ነው የሚያውቀው። ከባድ ብጥብጥ ነው የሚፈጠረው። ሀና ምስኪን ናት፣ የስራ ሰው ናት፣ ለአባቷ የምትኖር ናትና እንግዲህ መፈቀሯን መወደዷን የምታውቀው ነገር የላትም። አሴር በከባዱ ጠብ አይል መሰላችሁ በፍቅሯ ግን ምርጥ አፍቃሪ ነው። መጥፎ ባህሪውን ትቷል። ደስ ይላል። ወይዘሮ ሚላት እንግዲህ አሴርን ከ company ዋ ልትቀጥረው ነው። ሀና እውነት ወጥቶ ልጇ ልትሆን ነው። ኖላዊ እየተንደላቀቀ ቤት ተሰጥቶት ሊኖር ነው ማለት ነው። ምክንያት ሀናን አሳድጎ ለዚህ ለቁም ነገር ስላበቃና የሀና እውነታ ስለወጣ እንግዲህ ምናሴና ሰላምም ህልማቸው ተፈቶ በተለይ በተለይ ሰላም በእርግብ ጉዳይ ያላት ተስፋ ሙሉ በሙሉ ስለተሟጠጠ ደስታዋ፣ ሀሴቷ ሁሉ ነገር ተሞልቶ እህቴ የምትላት ሀናን በእጇ ልታስገባ ቀናቶች ቀርተውታል። እነሆ ነገ 10 ሰዓት ላይ ይለቀቃል። ሁላችሁም እንግዲህ የደስታ እንትናችሁን ትረጫላችሁ ማለት ነው። ለማንኛውም እጅግ በጣም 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 ደስ የሚል ጊዜ ነው ነገው የተለቀቀው። ምናሴ ሙሉ ጤንነት ላይ ይገኛል። ሀናን በጣም በሚገርም ሁኔታ አድንቀዋታል፣ አመስግነዋታል። አቶ መስፍን ሳይቀር እንግዲህ በጣም ተደናግጣ መታ በቀላል ነገር ሕክምናውን ሰጥተዋለች ማለት ነው። በዚህ አጋጣሚ ደግሞ እርግብ ድብን ብላ ቅናት እንፍርፍር ብላለች ማለት ነው። ለምናሴ ውሃ አምጪ እንኳ ብትባል እንዴ ሰራተኛ እሷ አይደለች እንዴ እኔ ምን አገባኝ እኮ ነው ያለችው። አያችሁ ሰው እንዴት በወንድሙ ወንድሙ ተዘርግቶ ወንድሙ አይሰማ አይለማ ተሆኖ እንዴት ሰራተኛን ይፈካከራል? አያችሁ አለመወለድ ምን ያክል ከባድ ነገር እንደሆነ አስቡትና እንዲሁ እንደ ባህል እንኳ መተዛዘን ምን ችግር አለው? እኔ አግዛለሁ ብትል ምን ችግር አለው? በዚህ አጋጣሚ ወይዘሮ ሚላት እንድትነቃና እንድትጠረጥራት አድርጓታል። በዚህ ሰዓት ነው አንቺ እንደዚህ የምትይው በማለት በከባዱ የመጀመሪያ ቁጣዋን ተናግራታለች ማለት ነው። እርግብ አለቀላት። እርግብ እጅ ተፈንጅ ተይዛ አቶ ባዩሽ ጋራ ወይም ወይዘሮ ባዩሽ ጋራ አቶ ወይዘሮ ባዩሽ ጋር ወደ ከርቸሌ አትሉኝም? ለማዝናናት ብዬ ማለት ነው። ባዩሽ ያሰማው ረመጥ ነው የሚያስቀው። ለማንኛውም ወይዘሮ ባዩሽ ወይዘሮ ቢቀረስ እሷን አቆላምጣለሁ ብዬ እሷን አንከላፍቼ እኔ ከወይዘሮ ወደ አቶ ቀየርኳት እኮ። አረ ለማንኛውም ፈታ በሉ እና በጣም የሚገርም ነው። ለማንኛውም እውነቱ ሊወጣ ነው። ሰላምዬም ሆስፒታል ለሆስፒታል ተመላልሳም አልቀረችም። ምናሴም ተሽሎታል። ወይዘሮ ሚላት ግን አንድ ነገር ጭንቅላቷ ላይ ቀርቷል። ይቺ እርግብ ተብዬ ውሃ ላሞቅም በማለቷ ጭንቅላቷን ልመረምር እንትን ብላለች ማለት ነው። አቶ መስፍን መቼም አዳማጭ የለዎትም፣ መልካም ሰው ናቸው። ግን ሚላት እንዲሆነ እያዳመጠች አይደለም። ሚላት ነቅላለች እንዴ ስለነቀለይ አሁን በምናሴ ህመም ልብ ልትገዛ ነው። ለማንኛውም ክፍል 56 ነገ 10 ሰዓት ይለቀቃል። ሁላችሁም እንዳትቀሩ። በጣም ነው የምወዳችሁ። ክበሩልኝ። I miss you, my family። ግን like እና subscribe አትርሱ።